ማለት ነው። ዶሮ አርስቶ ይሄን የመሰለ ዶሮ አርስቶ እንሰራለን። እንደምታዩት ሲያዩት የሚያስጎመጅ ብሉኝ ብሉኝ የሚል ምራቅ የሚያስውጥ እና እንግዲህ ወደ አሰራሩ ተከታተሉኝ። ሰላም ሰላም፣ ውድ ተመልካቾች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም ደህና እንደሆናችሁ ተስፋ አደርጋለሁ። ዛሬ በአዲስ ቪዲዮ ተመልሻለሁ ማለት ነው። እንደምታዩት እዚህ ጋር ዶሮ አለ። ዶሮ ልሰራ ነው ማለት ነው። አሮስቶ ዶሮ ጠብስ ነው። እዚህ ጋር ደግሞ እንደምታዩት የምጠቀመው ዝንጅብል አለኝ፣ ነጭ ሽንኩርት አለኝ፣ እንደገና ደግሞ ቀይ ሽንኩርትና ድንች አለኝ እዚህ ጋር ማለት ነው። አብሬ የምሰራቸው ማለት ነው። እነዚህ ጋር ደግሞ ቅመሞች አሉኝ። የተለያዩ ቅመሞች ናቸው። እኔ ቀረፋ እና ኮረሪማ እንዲሁም ጥቁር ቅመም ተጠቅሜያለሁ ማለት ነው። እዚህ ጋር ደግሞ የምጠቀመው ሁልጊዜ ቅመም ማለት ነው፣ እሱም አለኝ እና እናንተ የፈለጋችሁትንም አይነት ቅመም በሚመቻችሁ መጨመርም መቀነስም ትችላላችሁ ማለት ነው። እኔ ለዛሬ እነዚህን እጠቀማለሁ እና ጨው እጠቀማለሁ ማለት ነው። እነዚህን አድርጌ ነው የምጠቀመው። ከዛ ምን አደርጋለሁ? የተዘጋጀ ነው አጥቤ ያስቀምጨዋለሁ ማለት ነው። ምንድነው የማደርገው? እንትን እላለሁኝ እና ውስጡ አስገባበታለሁ ማለት ነው። የማስገባው መጀመሪያ እንትኑ ነው እንደምታዩት ይሄን አስገባበታለሁኝ። ይቅርታ ሎሚም ጭምርት ማለት ነው። ይሄን እንደዚህ ውስጥ አስገባበታለሁ። ይሄንም እንደዚያው ማለት ነው። አንድ ራስ ነጭ ሽንኩርትና አንድ ራስ ቀይ ሽንኩርት ነው የተጠቀምኩት። እንደዚህ አድርጌ ውስጡ አስገባበታለሁ ማለት ነው። የጥብስ የተፈጨ የጥብስ ቅጠልም አለኝ ከቅመሞቹ ጋር ነው አብሬ የምቀላቅለው ማለት ነው። ይህን ያክል እጠቀማለሁ። እኔ ደረቁ አጋጣሚ አልነበረኝም እና ደረቁ ካላችሁ አብራችሁ ውስጥ እዚህ ጋር ብትጨምሩት በጣም የበለጠ ደግሞ ሀሪፍ ይሆናል፣ ውስጥ ብታስገቡበት ማለት ነው። እና ሎሚ አንድ ሎሚም እጠቀማለሁ ማለት ነው። እንደዚህ ቆርጠውና ሎሚውን አብሬ አስገባዋለሁ ውስጥ በተለያየ አቅጣጫ ማለት ነው። አንድ ላይ ሳናደርግ ሁሉም ቦታ እንዲደርስ በቃ ከፈለጋችሁ መስፋት ትችላላችሁ። ይሄን ማለት ነው እንደፈለጋችሁ እና ይሄንን እንደምታዩት አቀላቅለዋለሁ ጨው ጨምሬ ማለት ነው። እኔ በእጄ ነው የምጠቀም ሁሉንም ነገር ለማቀላቀልም እንዲመቸኝ። እዛ ይሄንን እንደዚህ መቀባት ነው። አያችሁት? ይሄንን እንደዚህ አድርጋችሁ መቀባት ውስጥ ጋር እንደዚህ አድርጌ ንስንስ ዘይት ምናምን አልጨምርበት። ዶሮ የራሱ እንትን አለው ቅባት አለው ማለት ነው። በዚህ ራሱ አንድ ሎሚ ላስገባበት እንዲያውም ማለት ነው። በዚህ በቃ በላይም በታችም እና ምርጥ አርስቶ ነው የምታገኙት። እንዲህ አድርገን ቀብተን በቤታችን oven ቁጥር ልክ እያየን መብሰሉን ማብሰል ይጠበቅብናል ማለት ነው። ሁሉንም በደንብ አድርጋችሁ አዳርሳችሁ ቀቡት፣ አሪፍ ጣዕም እንድታገኙ ማለት ነው። እና የቀረኝን እንደዚህ አድርጌ ውስጥ አስገባለሁ። ምክንያቱም ሲበስል ውስጡም ጭምር ይገባል። እንደምታዩት ያው ቀብቻዋለሁ ማለት ነው። ከዛ ድንቻችን ደግሞ እንደዚህ ከዛ እንደዚህ የሚፈሰው ውሃ ከስር ድንቻችን ያበስልልናል ማለት ነው። እና ውሃው ከስር ሲፈስ ዶሮው ራሱ እንትን ይላል ማለት ነው። በደንብ ውሃ እንትን ሳይል ድርቅ ብሎ ይበስልልናል። አያችሁት? እንደዚህ አድርጌ ወደዛ አደርገዋለሁ ማለት ነው። ይሄ እንደምታዩት ጨርሻለሁ ቀምሜ ማለት ነው። ከዛ እናንተ ድንች መጨመር ትችላላችሁ ካልፈለጋችሁ፣ እኔ ስለፈለኩ ነው ድንች የጨመርኩት። እንግዲህ እንደምታዩት ይኸው ጨርሻለሁ። ይሄን ይመስላል። እንደዚህ አድርገን እያየን oven ኣችን ውስጥ በምን ያክል እንደሚበስል እያየን ውሃውን ከስር የሚንጠፈጠፈውን እንትን እያልን በሂደት አብረን እናየዋለን ማለት ነው። ይሄን ይመስላል። እናንተ ድንቹ ካልፈለጋችሁት እንደነገርኳችሁ ድንቹ ማስቀረት ትችላላችሁ። እኔ ስለምፈልገው ነው ድንች ያደረኩትና ይሄን ይመስላል። እንግዲህ ሲበስል ደግሞ እያየን አብረን እናየዋለን ማለት ነው። ይሄው እንደምታዩት እንግዲህ እየተደረሰ ነው ማለት ነው። እኔ አሁን ምን ጨምርበታለሁ? ሎሚና ትንሽ ዘይት ማለት ነው። በእርግጥ ዘይት አያስፈልገውም፣ ግን ትንሽ ለማብሰል ማለት ነው። ምንም ቅባት ስላልጨመርኩበት ውሃ ራሱ አልወጣውም ማለት ነው። የራሱ ውሃ ራሱ በጣም ትንሽ ነውና ምንም አይነት ፈሳሽ ሳትጠቀሙ ስትቀሩ እንደዛ ነው የሚሆነው። እንደምታዩት ትንሽ እንደዚህ ጨምርበታለሁ በደንብ እንዲበስል። እና እንደዚህ እያደረግን እስኪበስል ድረስ በደንብ ቅንብር ብሎ ማለት ነው እንጠብቀዋለን። እንደዚህ በደንብ መብሰል አለበት። አሁን ትንሽ ውሃ ከታች ከላይ ሎሚ ጭማቂና የጨመርኩበት የሎሚ ጭማቂና ትንሽዬ ዘይት ነው። እንደዚህ እያደረግን እታች በሚወጣው ውሃ ወደ ላይ ከፍ እያደረግን ማብሰል ማለት ነው። አሁን ታች ይታያችኋል፣ ትንሽዬ ውሃ አለው። እሱን እያደረግን በማንኪያ እንትን ማለት ነው። Wow ነው እንደምታዩት አልቋል፣ በስሏል። አሁን በቃ በመረቁ እንዳያችሁኝ ቅድም ማለት ነው ስር ባለው ውሃ እያደረግኩኝ ማለት ነው። በስሎ ጨርሷል። አሁን ይበቃዋል ማለት ነው። ይሄን ይመስላል። ያው ተመልካቾቼ ጨረስኩኝ። ወደ maximum 1 ሰዓት ተኩል አካባቢ ይወስዳል ማለት ነው። 1 ሰዓት ተኩል አካባቢ ነው የሚወስደው። ይሄን ይመስላል። ጨርሻለሁኝ። እንደምታዩት እንግዲህ በጣም ሽታው ደስ ይላል። ቅመሞቹ እንዳለ ሁሉም እንትኑ ማለት ነው። በጣም ደስ የሚለው እንደገና oven ውስጥ አድርጋችሁ ስለምታበስሉት እንደዚህ አንዳንዴ መብላት ስንፈልግ እንደዚህ አድርገን ብንበላ አሪፍ ነው እላለሁኝ። ስለምትከታተሉኝ ሁላችሁንም ከልብ አመሰግናለሁ። ይህን ቪዲዮ ስታዩ ለመጀመሪያ ጊዜ ከሆናችሁ ይህን ቪዲዮ ከወደዳችሁት subscribe በማድረግ እንዲሁም የደወል ምልክቱን በመጫን ሁሌ አዳዲስ ቪዲዮዎችን ስለቅ እንዲመጣላችሁ የደወል ምልክቱን በመጫን ቤተሰብ ይሁኑ እላለሁኝ። ውድ ቤተሰቦች ሁሌም ከጎን ያላችሁ like፣ share፣ comment በማድረግ የምትተባበሩኝ ሁላችሁንም ከልብ ከልብ ነው የማመሰግነው እና እንደምትወዱት ተስፋ አደርጋለሁኝ። ከእናንተ አስተያየታችሁን እፈልጋለሁኝ። አስተያየት ካለ አስተያየት እቀበላለሁኝ። ይሄን አድርጊ፣ ይሄን ጨምሪ፣ ይሄን ቀንሽ፣ ወይም እንደዚህ አይነት ምግብ ስሪልን የምትሉም ከሆነ ማለት ነው ብታስቀምጡልኝ ደስ ይለኛል። እንዲሁም like፣ share፣ comment ኣችሁ አይለየኝ፣ አብሮነታችሁ አይለየኝ እላለሁኝ። ሁላችሁንም ስለምትከታተሉኝ በጣም ከልብ ከልብ አመሰግናለሁኝ። በሌላ በአዲስ ቪዲዮ እስከምንገናኝ እስከዛው መልካም ጊዜ ተመኘዋላችሁ። መልካም ቆይታ።